ሰላም ጤና ስጥልኝ ውድ የሪፖርተር ተከታታዮች፣ ቀጠናዊ ገጽታ ያለውን የኢትዮ ሶማሊያ ውዝግብ በስፋት ዳስሷል። እነሆ። ከ10 ቀናት ቀደም ብሎ በተካሄደው የምክር ቤት 36ኛ መደበኛ ስብሰባ በኢትዮጵያና በሶማሊያ መካከል ስለተፈጠረው አለመግባባት ጠቅላይ ሚኒስትር አብይ አህመድ ተጠይቀው ነበር። ለዚህ ቀጠናዊ የዲፕሎማሲ ጉዳይ ማብራሪያ የሰጡት ጠቅላይ ሚኒስትሩ ጎረቤት ተኮርና የጋራ ጥቅምን ማዕከል ያደረገ ዲፕሎማሲን ኢትዮጵያ እንደምትከተል ተናግረዋል። የሱዳን ሕዝብ ፍቅር የሆነ በጣም አዛኝና ደግ ሕዝብ ነው። ግጭት የማይወድ ሀቀኛና ሰላም ወዳድ፣ ጎረቤት ወዳድ ደግ ሕዝብ ነው። ሁሉም ሰው እኩል ስላልሆነ በሌሎች ቦታዎች የሚካሄዱ ውጊያዎች ሲናፈሱ በሱዳን የሚካሄደው ግን ተዘንግቷል። እኛ ጎረቤት ስለሆንን ዝም ማለት ስለማንችል risk ወስደን የሱዳንን ችግር በሰላም ለመፍታት ጥረት ጀምረናል በማለትም ተናግረው ነበር። ሱዳኖች የያዙትን አወዛጋቢ መሬት ለማስለቀቅም ሆነ ያልከፈሉትን የኤሌክትሪክ ክፍያ ለማስከፈል የኢትዮጵያ መንግስት በትዕግስት እየተጠባበቀ ስለመሆኑም አስረድተዋል። ከሁለቱም ተፋላሚ ኃይሎች ባልወገነ ሁኔታ እንደ ጎረቤት የሱዳንን ጉዳይ በገለልተኝነት ለመሸምገል ኢትዮጵያ በገለልተኝነት እየሰራች መሆኑንም ተናግረዋል። ሶማሊያን በሚመለከት ማብራሪያቸውን የቀጠሉት ዶክተር አብይ ለሶማሊያ ሰላምና አንድነት ሞተናል፣ ብልጽግና ኢትዮጵያውያን ለሶማሊያ ያላቸውን ክብር ከማንም በላይ አሳይቷል፣ በሶማሊያ የግዛት አንድነት ላይ የኢትዮጵያ መንግስት ጥያቄ የለውም በማለትም ተናግረው ነበር። አያይዘውም ኢትዮጵያ ከሶማሌላንድ ጋር ስለተፈራረመችው የመግባቢያ ስምምነት ያወሱት ጠቅላይ ሚኒስትሩ ሌሎች ሀገራት የኢትዮጵያን የባህር በር ማግኘት ጥያቄ ለመቀበል አለመፈለጋቸውን አመልክተዋል። ኢትዮጵያ የባህር በር ለማግኘት ያላትን ጥያቄ ለጎረቤት ሀገራት ስታቀርብ መቆየቷን በመጥቀስ ለጥያቄው ይሁንታ ከሰጠችው ከሶማሌላንድ ጋር ስምምነቱን ለመፈራረም መቻሏንም ጠቁመዋል። ጥያቄያችንን ሶማሌላንዶች ስለተቀበሉት ስምምነት ተፈራረምን እንጂ በሶማሊያ አንድነት ላይ አንዳችም ጥያቄ የለንም። የሶማሊያ መንግስት በአንድ ሰዓት በረራና በአንድ ሰዓት ውይይት ይህንን ጉዳይ መልክ ማስያዝ ይችላል፣ ይህም ስጋት ካለው ሲሉ ተደምጠዋል። የሶማሊያ መንግስት የመረጠው ግን እኛን ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ ነው። ያለኝ ምክር ብር አታባክኑ የሚል ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። በዚህ መንገድ ብር ከማባከን ሰብሰብ አድርገን ሞቃዲሾ ላይ አንድ ትምህርት ቤት ብንሰራበት ህዝብ ይጠቀማል። እኛን ለመክሰስ ሀገር ለሀገር ከመሄድ አዲስ አበባ መምጣት ይቻላል በማለት ነበር ጠንከር ያለ ማብራሪያ የሰጡት። የኢትዮጵያ መንግስት ጥያቄ የባህር በር ጥያቄ መሆኑንና ይህም ተገቢነት ያለው መሆኑን ያስገነዘቡት ጠቅላይ ሚኒስትሩ ይህን በሰላማዊ መንገድና በንግግር ለመፍታት ዝግጁ መሆናቸውንም አክለዋል። ለኤርትራ፣ ለጅቡቲ፣ ለሱዳን፣ ለሶማሊያም ሆነ ለኬንያ ወንድሞቻችን ያለን መልእክት ክፉ እንዲነካቸው አንፈልግም። ሀገራችን ትልቅ ሀገር ነው። ትልቅ ህዝብ፣ ትልቅ ሰራዊት ያለው ሀገር ነው። ለነሱ በችግራቸው ጊዜ የሚደርስ ጋሻ ነው። የጥፋት ኃይል አይደለም። ሆኖም ጥያቄ ያለበት በማለት ነበር ጠንከር ያለ መልእክት ያስተላለፉት። በአፍሪካ ኢትዮጵያን ወደ ጎን ብሎ እንቅስቃሴ ማድረግ ቢፈለግም እንደማይቻል አስረግጠው ተናግረዋል። ይህንኑ ንግግር ጠቅላይ ሚኒስትር አብይ አህመድ ባሰሙ በ2 ቀናት ልዩነት ደግሞ በሶማሊያ ምክር ቤት ፕሬዝደንት ሐሰን ሼክ መሐመድ ንግግር ሲያደርጉ ተደምጠዋል። ፕሬዝደንቱ በዚህ ንግግራቸው የኢትዮጵያ መንግስትን በነገር ሸንቆጥ ያደረጉ ሲሆን ከጥፋቱ የማይማር መሆኑንም ለመግለጽ ሞክረዋል። የኢትዮጵያ መንግስት ዲፕሎማሲያዊ ስህተቱን ገፍቶበታል። የኢትዮጵያ መንግስት እንደ አንድ ስልጡን መንግስት ዓለም አቀፋዊ አሰራሮችና ግብረገቦችን እንዲሁም ህጎችን መከተል አቁሟል። ለፈጸመው ዲፕሎማሲያዊ ስህተት ኃላፊነት አልወሰደም። ትላንት መልካም ጉርብትናና ዓለም አቀፍ ህግን ጣሰ። ዛሬም ቢሆን በዚሁ ህገወጥ አቋሙ ገፍቶበታል። ኢትዮጵያ እንደ አንድ ጎረቤት እኛን ለማናገር የሞከረችበትና በጨዋነት ችግሩን ለመፍታት የጣረችበት ሁኔታ የለም ሲሉም ተደምጠዋል። በተቃራኒው ግን ሌሎች ሀገራትን በጎን እየሄዱ ከሶማሊያ ጋር አስታርቁን ይላሉ። ሶማሊያ የነገሩ መፈጠር መነሻ እንዳልነበረችው ሁሉ አሁንም ለንግግርና ለስምምነት ዝግጁ ያልሆነች ሀገር አይደለችም ብለዋል። አንድ ነገር ማጥራት ይኖርብኛል ያሉት ፕሬዝደንቱ እኛ በኢትዮጵያ ሕዝብ ላይ አንዳችም ጥላቻ የለንም። ካሉበት ምስቅልቅል ችግሮች ውስጥ ወጥተው በሰላምና በመረጋጋት እንዲኖሩና እንዲሳካላቸው ከልባችን እንመኛለን በማለት ነበር ለኢትዮጵያ አቋም ምላሽ የሰጡት። ፕሬዝደንቱ አክለውም በኢትዮጵያ ጠያቂነት በቱርኮች አማካኝነት በቅርቡ ንግግር መደረጉን ገልጸዋል። ሆኖም የኢትዮጵያ አቋም ባለመስተካከሉ ሳቢያ ንግግሩ ሳይሳካ መቅረቱን ጠቁመዋል። ሶማሊያ ለዚህ ንግግር መሰናከል አለመሆኗንም ነው የጠቀሱት። ይህም በኬንያ ሊደረግ የተሞከረውን ድርድር ጥላ የወጣችው ኢትዮጵያ እንደሆነች አመላካች ነው ብለዋል። ኢትዮጵያ በኬንያ ላይ ያደረገችውን በቱርክም ላይ በመድገም የሰላም ጥረት የጀመሩ ሀገራትን ማስከፋቷን እንደገፋችበት ነው ሲሉ ነው ፕሬዝደንት ሐሰን ሼክ የገለጹት። የሶማሊያው መሪ ኢትዮጵያን በከሰሱ ማግስት ደግሞ ወደ ኤርትራ ለጉብኝት ማቅናታቸው ሌላ መነጋገሪያን የፈጠረ ጉዳይ ሆኗል። ጠቅላይ ሚኒስትር አብይ አህመድ በፓርላማው እንደተናገሩት ሁሉ የሱዳን ተፋላሚ ኃይሎችን ለመሸምገል ወደ ሱዳን ተጉዘው ነበር። በዚሁ ጊዜ ግን ፕሬዝደንት ሐሰን ሼክ የአስመራ እንግዳ ሲሆኑ ታይተዋል። ይህ በተለያየ አቅጣጫ የሁለቱ መሪዎች መጓዝ ደግሞ ሁለቱ ሀገራት ለገቡበት የዲፕሎማሲ ፍጥጫ በየፊናቸው ከጀርባቸው የተለያዩ ሀገራትን ድጋፍ ለማሰባሰብ የጀመሩት ሩጫ ተደርጎ ነው የታየው። ኢትዮጵያና ሶማሊያ በተለይም ከኢትዮ ሶማሌላንድ የወደብ ስምምነት መፈራረም ወዲህ የገቡበት ዲፕሎማሲያዊ አለመግባባት በሂደት ሌሎች የአፍሪካ ቀንድ ሀገራትን ወደ ሰልፉ እየከተተ ነው የሚል ስጋት በተከታታይ እየተሰማ ይገኛል። የምስራቅ አፍሪካ ሀገራት በኢትዮጵያና በሶማሊያ አለመግባባት አንዱን ደግፎ ከሌላው በተቃራኒ ለመቆም እየዋለሉ እንደሚገኙ እየተነገረ ነው። የሶማሊያው መሪ ሐሰን ሼክ የኤርትራን እንዲሁም የጅቡቲና የኬንያን ድጋፍ ለማግኘት ስለመቻላቸው በተደጋጋሚ እየተነገረ ነው። የኢትዮጵያና የሶማሊያ ውዝግብ በቀጠናው ባሉ ሀገራት ከሚፈጠሩ ክስተቶች ጋር ተያይዞ ሲቀርብም እየታየ ይገኛል። የሶማሊያ መንግስት በቅርቡ ዓለም በአሸባሪነት ካወቀው ከአልሸባብ ድርጅት ጋር ድርድር ጀምሯል መባሉ የዚሁ ተቀጥያ ተደርጎ እየቀረበ ነው። የሶማሊያ መንግስት ከአልሸባብ ጋር የሰላም ንግግር ጀመረ መባሉ ሳያንስ በተቃራኒው በሶማሊያ ለብዙ ዓመታት ሰላም በማስከበር የሚጠቀሰውን የኢትዮጵያ መከላከያ ሰራዊትን በወራሪነት መክሰሱ ከሰሞኑ ከበድ ያለ መወዛገቢያ ፈጥሮ ነበር። ኢትዮጵያ የሶማሌላንድ ወታደሮችንና የጸጥታ ኃይሎችን ወደ ሀገሯ በማስገባት የኮማንዶ ስልጠና ልትሰጥ ነው የሚል ክስ መሰማቱም ቢሆን ከኢትዮ ሶማሊያ የዲፕሎማሲ ፍጥጫ ጋር እየተገናኘ ነው። በኢትዮጵያ ድንበር ውስጥ በተለይ የአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ከባድ ግጭት በተከታታይ ሲከሰት ቆይቷል። የጅቡቲ የጸጥታ ኃይሎች የኢትዮጵያን ድንበር አልፈው ገብተው በዚሁ የሁለቱ ክልሎች ግጭት ውስጥ ተሳታፊ ሆነዋል መባሉም ጅቡቲ ለሶማሊያ ባላት ድጋፍ የመጣ ነው እየተባለ ይነገራል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በጅቡቲ ስላደረጉት ጉብኝት ሲናገሩ የሁለትዮሽ ብቻ ሳይሆን ቀጠናዊ ጠቀሜታ ያላቸውን ጉዳዮች ከጅቡቲ ባለስልጣናት ጋር ተነጋግረናል ብለው ነበር። የገንዘብ ሚኒስትሩ አቶ አህመድ ሽዴን ጨምሮ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ከአንድ ወር ባነሰ የጊዜ ልዩነት ተከታትለው ወደ ጅቡቲ መጓዛቸው ያለምንም መነሻ አለመምጣቱን የገመቱ ጥቂት አይደሉም። ዓለም አቀፍ የዲፕሎማሲ ስርዓትም ሆነ መርህ ቦታ የላቸውም በሚባልበት በምስራቅ አፍሪካ ቀጠና ትናንት ወዳጅ የነበሩ ሀገራት ዛሬ ለነፍስ የሚፈላለጉ ጠላቶች ሲሆኑ መታየቱ የተለመደ ፖለቲካዊ ባህል መሆኑን የሚናገሩ ተቺዎች ጥቂት አይደሉም። ከዚህ በመነሳትም የኢትዮጵያና የሶማሊያ መሪዎች የየምክር ቤቶቻቸው ንግግሮችም ሆነ ያደረጓቸው ጉዞዎችና ዲፕሎማሲያዊ እንቅስቃሴዎች ሁለቱ ሀገራት በየፊናቸው ድጋፍ የማሰባሰብ ጥረት ላይ ናቸው የሚል ግምት እያሰጠ ነው። የውጭ ጉዳይ ሚኒስቴር በቱርክ አመቻችነት በአንካራ ስለተካሄደው የሶማሊያና የኢትዮጵያ ንግግር ይፋ ባደረገበት መግለጫው ገንቢ ውጤት ስለመታየቱ ጠቅሶ ነበር። አምባሳደር ታዬና የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሙአሊም ሰኔ 14 ቀን 2016 ዓ.ም በአካል ተገናኝተው ያደረጉት ንግግር ግልጽና ወዳጅነት የተሞላበት ነበር ሲል መግለጫው ይጠቅሳል። በመጪው ነሐሴ 27 ቀን 2016 ዓ.ም ቀጣይ ዙር ውይይት እንደሚካሄድም ቀነ ቀጠሮ ያስቀምጣል። ይሁን እንጂ ስለ ንግግሩ የሁለቱ ሀገራት መሪዎች በየምክር ቤቱ የሰጧቸው አስተያየቶች የሚቃረኑ ነበሩ። ዶክተር አብይ የሶማሊያ መሪዎች አዲስ አበባ መጥተው መነጋገር እንደሚችሉ ሲናገሩ፣ ፕሬዝደንት ሐሰን ሼክ በበኩላቸው የኢትዮጵያ መንግስት የተጀመሩ የሰላም ጥረቶችን እያሰናከለ ነው በማለት ከሰዋል። ይህ በሆነበት ሁኔታ የሁለቱ ሀገራት አቋም ልዩነት ቀጠናውን ወዴት ይወስደዋል የሚለው ጉዳይ አነጋጋሪ ነው። ለዚህ ጥያቄ በቀጥታ ምላሽና ማብራሪያ የሚሰጥ ሰው ማግኘት ባይቻልም ከሰሞኑ በዕለታዊው የመንግስት ጋዜጣ አዲስ ዘመን ላይ ሰፊ ቆይታ ያደረጉት የአዳማ ዩኒቨርሲቲ የጂኦግራፊና የታሪክ ምሁሩ እንዲሁም የግብጽና የአጋሮቿ ጠላትነት እስከ መቼ የሚለው መጽሐፍ ደራሲውና የሳይንስ ተመራማሪው ዶክተር ጥላሁን ኤርዱኖ ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ማድረግ ስላለባት ጉዳይ ማብራሪያ ሰጥተው ነበር። ቀይ ባህርን ቀይ ባህር ብለው ቀድመው የሰየሙት ኢትዮጵያውያን እንደሆኑ የሚጠቁም የታሪክ ንድፈ ሀሳብ ያቀረቡት ምሁሩ ኢትዮጵያ በቀይ ባህር የራሷ ወደብ እንዲኖራት ጥረት ማድረጓ ታሪክም ሆነ ዓለም አቀፍ ሕግም የሚደግፈው መሆኑን ገልጸዋል። ኤርትራ አሰብንና ምጽዋን ካልተጠቀመችበት ምን ያደርግላታል? ሱዳን፣ ግብጽ፣ ኬንያ፣ ሶማሊያ ሆነች ጅቡቲ ወደብ አላቸው። የእነዚህን ሀገራት ወደቦች ግን ኢትዮጵያ ካልተጠቀመችባቸው ማን ይጠቀምባቸዋል? የኤርትራ ሕዝብስ ቢሆን የኢትዮጵያን የባህር በር በመዝጋት የሚጠቀመው ምን ነገር አለ? ችግሩ በኤርትራም ሆነ በኢትዮጵያም ውስጥ በሁለቱ ሀገራት መካከል ይህ እንዳይሆንና የጠነከረ ግንኙነት እንዳይፈጠር የሚፈልግ ወገን መኖሩ ነው ሲሉ ኢትዮጵያ ለጎረቤቶቿ የወደብ አገልግሎት ገቢ ምንጭ መሆን የምትችል ሀገር መሆኗን በሰፊው ተንትነዋል። በኢትዮጵያ ዙሪያ ያሉ ሀገራት እንደ አረብ ሊግ አይነት ማህበር አባል መሆናቸው ኢትዮጵያ ከባህር ውንብድና ጀምሮ በየሀገራቱ ግጭቶች እስካሉ ድረስ የምስራቅ አፍሪካ ቀጠና ውስብስብ የጂኦፖለቲካ ቀውስ የተሸከመ መሆኑ የኢትዮጵያን የባህር በር ማግኘት ጥያቄ ፈተና ላይ እንደጣለው ነው በሰፊው ያብራሩት።